በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለታላቁ አባታችን አቡነ ፊልጶስ ዘደብረ ቢዛን ዓመታዊ በዓላቸው አደረሳችሁ። የታላቁ አባታችን አቡነ ፊልጶስ ሰማዕት ገድለ ዜናቸውን ማንበብ እንጀምራለን። ረድኤታቸውና በረከታቸው በእኛ በሕዝበ ክርስቲያን ላይና በጸሎታቸው አስቡን በሚሉት ላይ ሁሉ ዛሬም ዘወትርም አድሮ ይኑር አሜን። ነሐሴ 5 እንደ ሐዋርያ ቅዱስ ጴጥሮስ በጥላቸው ደዌን ይፈውሱ የነበሩ የደብረ ቢዛኑ አቡነ ፊልጶስ ዕረፍታቸው ነው። የአቡነ ፊልጶስ አባታቸው ረድአነ እግዚእ፣ እናታቸው መግደላዊት የሚባሉ ደጋግ ክርስቲያኖች ናቸው። እናታቸው መግደላዊትም በልጅነቷ ለመምህር ተሰጥታ ብሉያትንና አዲሳትን የተማረች ናት። ቁርባንንም ስትቀበል ከዓይኖቿ እንባዋንም እያፈሰሰች ትቀበል ነበር። ልጅም ስላልነበራት ስታዝንና እግዚአብሔርን ስትማጸን ኖረች። ጌታም ጸሎቷን ሰምቶ መልአኩ ቅዱስ ገብርኤልን ላከላት። መልአኩም ለብዙዎች አባት የሚሆን በትምህርቱ ብዙዎችን የሚወድ መልካም ልጅ እንደምትወልድም አበሰራትና ጥቅምት 9 ቀን መልአኩ የእግዚአብሔር መልአክ የሚመስል ወንድ ልጅ ወለደች። የደብረ ቢዛኑ አቡነ ፊልጶስም በ40ኛው ቀንም የክርስትና ጥምቀትን የተጠመቁ ኅዳር 18 ቀን ስለሆነ ይህም ዕለት ቁጥሩ ከ12ቱ ሐዋርያትም ውስጥ አንዱ የሆነው የሐዋርያው ቅዱስ ፊልጶስ እንደ ቅዱስ ጴጥሮስ ቁልቁል ተሰቅሎ በሰማዕትነትም ያረፈበት ዕለት ስለሆነ ጻድቁም በዚች ዕለትም ክርስትና ስለተነሱ ስማቸው አቡነ ፊልጶስ ተብሎ ተሰየመላቸው። አቡነ ፊልጶስም ገና ሕፃን ሳሉ እግዚአብሔርን መንፈስ አነሳሳቸውና ከእናት አባታቸው ቤት ወጥተው ወደ በረሃ ሲሄዱ መልአኩ ቅዱስ ገብርኤል ተልኮ ወደ እርሳቸው ዘንድ መጣና እንደ መጥምቁ ዮሐንስ በቀንና በሌሊትም ሁልጊዜ እጠብቅ ዘንድ አምላኬ ላከኝ አላቸው። መልአኩም ከእርሳቸው እንደተሰወረ የክብር ባለቤትም መድኃኒታችን ኢየሱስ ክርስቶስ ተገልጦላቸውና ወዳጅ ከወዳጁ ጋር እንደሚነጋገርም ከአምላካቸው ጋር ተነጋገሩ። ጌታችንም ወዳጄ የከበርክ ፊልጶስ ሆይ ከመምህር እግር ስር ተቀምጠው እንዲማሩ እንደ ሌሎችም ልጆችም ትምህርት እንዳይሆንም ጥበብንና ትምህርትንም ለአንተ ገለጥኩልህ። በሰማይ በምድርም ያሉትንም ምስጢራትን ሁሉ የ80 አሐዱ የቅዱሳን መጻሕፍትንም ምስጢራትም ገለጥኩልህ። እኔ በቸርነቴ ገለጥኩልህ እንጂ አንተ ከመምህር የተማርክ አይደለም። ስምህ ፊደል ፊልጶስ ይሁን አላቸው። ፊደል ማለት ያልተማረ ወይንም ፊደል ያልቆጠረ ማለት ነው። ዳግመኛ አቡነ ኤዎስጣቴዎስም ደቀ መዝሙር ወደሆነ የተመሰገነ አባ ባኪሞስ ዘንድም ሄደው እንዲመነኩሱም ነግሯቸው ጌታችን በክብር አረገ። አቡነ ፊልጶስም አባ ባኪሞስ ወዳለበት ሄደው ጌታችን እንደላካቸው በመናገር እንዲያመነኩሷቸው ጠየቁ። አባ ባኪሞስም ገና ሕፃን ነህና ሸክሙን መሸከም አትችልም ብለው አቡነ ፊልጶስ መለሷቸው። አቡነ ፊልጶስ ግን ጌታችን ኢየሱስ ክርስቶስ እንዳዘዛቸው ስለነገሩት መርቆ አመነኮሳቸው። ከዚያ በኋላ አቡነ ፊልጶስ ወደ ዋልድባ ሄደው ከአቡነ ሳሙኤል ጋርም በመገናኘት የጽድቅን ነገርም ተነጋገሩ። በዚያም ተቀምጦ በሰንበት ቀን ከቅጠልና ከእንጨት ፍሬዎች በቀር እህል ሳይቀምሱ 40 ቀንና 40 ሌሊትም ጾሙ። ሲጸልዩ በለቅሶ በሐዘን ስለሆነ ከለቅሷቸው ብዛት የተነሳ ዓይኖቻቸው ደፈረሱ። ሲሰግዱም በአራቱም አቅጣጫ አንድ አንድ ሺህ ይሰግዳሉ። ከታላቅ ተጋድሏቸውም ብዛት የተነሳ የሰውነታቸው ቆዳ ከአጥንታቸው ጋርም ተጣበቀ። በረሃብና በጥም ስጋቸው አልቋልና። እንዲህ ባለ ታላቅ ተጋድሎ ዋልድባ ከአቡነ ሳሙኤል ጋርም ከተቀመጡ በኋላ ወደ ሌላ በረሃ ወጥተው ሄዱ። በመንገድም ሳሉ በመንገድም ሳሉ ደክመው ሲወድቁ ይጠብቋቸው የነበረው መልአኩ ቅዱስ ገብርኤል ተገልጾ ጽድቅ ያለ ጭንቅ መከራ አትገኝምና በርታ ብሎ አበረታቸውና ሁልጊዜ ከእርሳቸው እንደማይለይም ነገራቸው። በመንገድም እየተጓዙ ሳሉ አራዊት እየመጡ ሰገዱላቸው። አንዲትም ዋሻ አግኝተው በውስጧም በዓታቸውን ሊያበጁ ሲሉ ስለደከሙ መቆፈር ቢሳናቸው አንበሳ መጥቶ በቁመታቸው ልክ ጉድጓድ ቆፈረላቸው። መርቀውም ሸኙት። አቡነ ፊልጶስም በዛ ጉድጓድ ውስጥም ገብተው ስጋቸውን ዘማሚቶች በልቶ እስኪጨርሱ ድረስም ቆሞ ለ40 ቀንና ለ40 ሌሊት ጸለዩ። የ40 ቀኑንም ሱባኤያቸው ጊዜ መልአኩ ተገልጦ ጽድቅን የሚገኘውን ከመከራ በኋላ ነውና አሁን ይበቃልና ና ውጣ ብሎ በእጆቹ ስቦ ከጉድጓድ አውጥተው ሰውነታቸውን እጆቹ ዳሶ ቁስላቸውንም አዳነላቸው። ስጋቸውም እንደ ታናሽ ልጅ ስጋ የሚያምር ሆነላቸው። ዳግመኛ አባታችን ፊልጶስ ወደ ሌላ በረሃም ገብቶ ሰውነታቸውን በሰሌን ቅጠልም እየገረፉ በእሾህ ጨፈቅም ወይንም ክምር ላይም እስከ 3 ቀን ተኝቶ እየቆዩ ሰውነታቸው ድጋሜ ይጎዱ ጀመረ። ከመከራው ብዛትም የተነሳ ነፍሳቸው ልትወጣም በደረሰች ጊዜ ጌታችን ከነቢያት ማህበር መላእክት ማህበረ መነኮሳትም ማህበረ ጋራ ተገልጦ በቃሉ አረጋግቶ ቁስላቸውንም ፈወሰ። ሰውነታቸውንም ዳሰሰላቸውና ፈጽሞ ዳኑ። በዚህም ዓለም የደከመ ሰው ለዘላለም ይድናል ብሎ በከንፈሮቹም ሳማቸው። ቃል ኪዳን ከገባላቸው በኋላ በታላቅ ክብር ወደ ሰማይ ጌታችን ኢየሱስ ክርስቶስ አረገ። አቡነ ፊልጶስ ዳግመኛ ወደ ሌላ በረሃም ገብተው በዓት አብጅተው መልአኩ ቅዱስ ገብርኤል በሰጣቸው እሾሃማ ብረቶችም ሰውነታቸውንም እየጎዱ ከብረት የተሰራ የእሾህ ጫማ እየተጫሙ ደማቸው እየፈሰሰ ስጋቸውም ተቆራርጦ እስኪወድቅም ድረስም እስከ 30 ዓመታቸው ድረስም በእንዲህ ያለ ታላቅ ተጋድሎ ኖሩ። የክብር ባለቤትም ጌታችንም ዳግመኛ በዚህ በረሃ ውስጥም ሳሉ ተገልጦ ሰውነታቸው ዳስሶ ከፈወሳቸው በኋላ ለብዙዎች አባት ትሆናለህ፣ በትምህርትም ብዙዎችም ይድንልሃል በማለት ከዚህ ቦታ ወጥተው መነኮሳት ሰብስበው እንዲያስተምሩ አዘዛቸው። ከዚህ ቦታ ወጥቶ ጺድራዋ ወደሚባል በረሃ ውስጥም ወደሚገኝ ገዳም ሲጓዙ ስሉስ ቅዱስ ሶስት ሰዎች አምሳል ተገለጡላቸው። ፊት ለፊትም አነጋገሯቸው። መንገዱንም እየመሩ ወስዶ ጎዳና ከተባለው ቦታም አደረሷቸውና ስሉስ ቅዱስ በክብር ከሳቸው ተሰወሩ። ከዚህ በኋላ አቡነ ፊልጶስ ወደ ማርያም ደብር ሄደው በመነኮሱቱ መካከል አንድ ታላቅ ሰው ከመነኮሳቱ መካከል አንድ ታላቅ ሰው አገኙ። መንፈሳዊ ሰላምታ ተሰጣጥተው ለአቡነ ፊልጶስ ማደሪያ ተሰጥቷቸው ወደ እርሷ በገቡ ጊዜ የዚህ ታላቅ ሰው ማንነት ይገልጥላቸው ዘንድ ወደ እግዚአብሔር ጸለዩ። ያም ታላቅ ሰውም አቡነ አብሳዲን መሆኑን መልአክ ነገራቸውና ስማቸውም በመንግሥተ ሰማያት ታላቅ ይሆናል፣ ሁለታችሁም ለብዙ ሰዎች መዳኛ ትሆናላችሁ አላቸው። አቡነ አብሳዲም የእንግዳውስ መነኩሴ የአቡነ ፊልጶስ ማንነትን ይገልጥለት ዘንድ ጸለየ። መልአኩም ለአቡነ አብሳዲ ተገልጦ በብዙ ተጋድሎ ሕማም በበረሃ ውስጥም የነበረው ወንድም ፊልጶስ ነው። እርሱ የመንፈስ ቅዱስ ማደሪያ መላእክት የሚከቡት የፀሐይ ተከታይ ነው ብሏቸው ነገራቸው። የሚያበራ ኮከብ ነው አለው። ሁለቱም ቅዱሳን ሲነጋ ተገናኝተው ሲያወሩ አቡነ ፊልጶስ ያዩትን ራእይ ይተረጉምላቸው ዘንድ ለአቡነ አብሳዲን ነገሩት። እርሱም የአቡነ ፊልጶስን ራእያቸውን ተረጎመላቸውና ብዙዎች በቃላቸው ትምህርት በቃል ኪዳናቸው ስለሚድኑ ገዳማቸውንም እንዲገድሙ ነገራቸው። ሁለቱም ወደ በረሃም ሄደው አብረው በተጋድሎ ተቀመጡ። ከተቀመጡ በኋላም ላይ አቡነ አብሳዲ ወደ ገዳማቸው ደብረ ማርያም ሲመለሱ አባ ፊልጶስ ግን 90 ቀን ያህል 90 ቀን እህል ሳይቀምሱ በበረሃ ውስጥም ቆዩ። ከዚህ በኋላ አቡነ ፊልጶስ እየታዘዙ ከበረሃም ወጥተው ማረፊያ በዓታቸውን ሲፈልጉ 16 መነኮሳት ልጆቻቸው ይሁን ዘንድ በመንፈስ ቅዱስ መሪነት ወደ እርሳቸው መጡ። ከዚህ በኋላ ነው አባታችን ከልጆቻቸው ጋር ወደ ደብረ ቢዘን ይወጡት። ወደ ደብረ ቢዘንም ከወጡ በኋላ በለቅሶ በስግደትም በጸሎትም በትጋትም ውሃ ሳይጠጡ እህልም ሳይቀምሱ 7 ሱባኤ ሲቀመጡ ምሽትንና ንጋትን አያውቁም ነበር። ሌሊትም እንዳይተኙ አፍንጮቻቸው በስተው በቀዳዳው ውስጥ ማሰሪያ አግብቶ ከምሰሶ ጋራም ራሳቸውን አሰሩ። ጌታችን ጾም እንዲህ ባለ ተጋድሎ ይጾሙ ነበር። ጌታችን በዚህ ወቅትም ተገልጦላቸው ከድካም አበረታቶ ቁስላቸውን ፈወሰላቸውና በገዳማቸውም ምንም ውሃ ያልነበረ ሲሆንም አሁን ግን ጌታችን በቸርነቱ 30 የውሃ ምንጮችን አፈለቀላቸው። ዳግመኛ አባታችን ለልጆቻቸው ገዳማዊ ስርዓትን ሰርተው ሕግ አጽንተው አስተማሯቸውና እርሳቸው ወደ በዓታቸው ገብቶ 40 ቀንና ሌሊትን ውሃ ሳይጠጡ እህልም ሳይበሉ እየጾሙ ዓይኖቻቸው እስኪጠፋ ድረስም እያለቀሱ ብርሃን ሳያዩ ጾም ጸሎት አበዙ። በዚህ ጊዜ ጌታችን ዳግመኛ ተገልጦላቸው ብርሃን መለሰላቸውና ሌሎችንም መነኮሳትን ያላደረኩላቸውንና ያልሰጧቸውን የሚመጣውን ቀን በእኔ ፋንታ አንተ ምስክር ነህና እንደ ሰማዕታት የእሳት ፈረስ ላንተ አዘጋጅቼልሃለሁ፣ ሁለተኛ በንጉሥ ዘንድም ምስክር ትሆንልኛለህ አላቸው። ከዚህ በኋላ አቡነ ፊልጶስ በገዳማቸው ሳሉ ስለ ቀዳሚት ሰንበት ክብርት ይከራከሩ ዘንድ የጳጳሱን የንጉሥም መልእክተኞችን ወደ አንተ መጥቷልና ስለ እርሷ ምስክር ሁን የሚል መልእክትን አስቀድሞ ከአምላካቸው ከተነገራቸው ከ3 ቀን በኋላ የጳጳሱም የንጉሱም መልእክተኞች ወደ እርሳቸው መጡና ስለ ቀዳሚት ሰንበት ይከራከሩ ዘንድም እንደተጠሩ ነገሯቸው። አባታችንም መልእክተኞችንም ወደ ተባለ ቦታ እንደሚመጡ ነግረው ከላኳቸው በኋላ ልጆቻቸውን ሰብስቦ ምስክር ይሁን ዘንድ አምላኬ እንዳዘዘኝ እሄዳለሁ ብለው ገዳማቸውን እንዲጠብቅ አባ ይባርከን ክርስቶስ አስጠብቆ ሌሎችንም የ120 ልጆቻቸውን ሰውነታቸውን ደክመዋልና በአልጋ ላይ ተሸክሞ ወሰዷቸው። ማቲያስና ዘካርያስ የተባሉ ካህናትም አቡነ ፊልጶስን ትምህርታቸውን አንቀበልም አለ። ትምህርቱንም ከእኛ ትምህርት ልዩ ነው፣ ሕጉን ከሰው የተለየ ነው ብለው ለጳጳሱ ለአባ በርቶሎሜዎስም ከሰሷቸው። ጳጳሱም አባ በርቶሎሜዎስም ይህንን ሲሰማ ተቆጥቶ አቡነ ፊልጶስን በኢትዮጵያ ምድር ላይ የምታስተምረው አዲስ ትምህርት ምንድን ነው? ዛሬ ቀዳሚት ሰንበት ሻራት አሏቸው። አቡነ ፊልጶስም ይሄ በሰሙ ጊዜ አዝኖ ጳጳስ የእግዚአብሔርን ትእዛዝ ካልተላለፈ ጵጵስናው አያስፈራውም፣ የንጉሥ ቁጣ አያስደነግጠውም የሚለውን የመጽሐፍ ቃል አስቦ ጳጳሱን የወደድከውን አድርግ እንጂ እኔስ ቀዳሚ ሰንበትን አልሽራትም፣ ከሞት በቀር ምን ያገኘኛል አሉት። ጳጳሱ ሞትን እንደምትሞት የኔንና የንጉሥን ትእዛዝ ፈጽም፣ ሞትን እንዳትሞት የኔንና የንጉሥን ትእዛዝ ፈጽም አሏቸው። አቡነ ፊልጶስም ጳጳሱን የመጽሐፍ ቃልን እንዲሁም ሐዋርያት በሲኖዶሳቸው የወሰኑትን እየጠቀሱ ስለ ቀዳሚት ሰንበት ክብርን በሚገባ ቢያስረዱትም ጳጳሱን ተናዶ ወደ ንጉሡ አፄ ዳዊትም የደብረ ቢዘን መምህር የሆነ ፊልጶስ ትእዛዜን አልቀበል ብሏልና ሌሎችም አይተው እንዲፈሩ ምን ላድርግበት ብሎ መልእክትን ላከ። ንጉሡም እሺ እስከሚል ድረስም እንደወደድከው አሰቃየው አለው። ጳጳሱም ዳግመኛ አቡነ ፊልጶስን እያስፈራራ ቢያባብላቸውም አባታችን ግን ስለ አምላኬ ፍቅር ሞትን አያስፈራኝም ያስደስተኛል እንጂ አምላኬ በሰው ፊትም ያመነብኝን እኔ በሰማይ ባለው አባቴ ፊትም አምነዋለሁ፣ በሰው ፊትም የካደኝንም እኔም በሰማይ አባቴ ፊትም እክደዋለሁ ብለዋልና ብለው ስለመለሱለት ጳጳሱ ተናዶ በላመ ቆዳ ጠቅልሎ የፀሐይ ዋይታ ቃጠሎ ወዳለበት በረሃ ወስደው እንዲጥሏቸውና መነኮሳትንም ልጆቻቸውንም አንገታቸውን በሰንሰለት አስሮ ከሀገር ወደ ሀገር እንዲጎትቷቸው ጳጳሱ አዘዘ። አቡነ ፊልጶስ በበረሃም ቃጠሎ ተሰቃየ። በላመ ቆዳም ስላቃጠሏቸው ስጋቸው ከእሳት ፍም ላይ እንደ ጣሉት አሳ ሆነ። በዛም ጊዜ እግዚአብሔር መከራቸውን አይቶ መልአኩ ቅዱስ ገብርኤልን ዳመና እንዲያመጣላቸው እንዲጋርዳቸው ጌታችን ኢየሱስ ክርስቶስ አዘዘላቸው።
መልአኩም ዳመና አምጥቶ በአቡነ ፊልጶስ ቁመቱ ልክ ጋረደላቸው። በስሙ የተጠሩትን ሐዋርያት ቅዱስ ፊልጶስም ለአባታችን ተገልጦላቸው አረጋጋቸው። እርሳቸውም የሚጠብቁ ሰዎችም በገመድም ሲስቧቸው ደመናው አብሮ የምትሳብ ሆነች። እነርሱም ልባቸው በሙቀቱ ስለቀለጠ በሰማይ ደመና ተአምር የሚደረግለት እንደዚህ ያለ መነኩሴ ማን ነው ብሎ ባዩት ተአምርም ይደነቁ ጀመር። ጻድቁ አቡነ ፊልጶስም እንደ ሐዋርያ ቅዱስ ጴጥሮስም በጥላቸው ደዌን ይፈውሱ ነበር። ጻድቁ ወደ ደብረ ቢዘን እንዲሄዱ ተነግሯቸው የእርሳቸው በረከትም ለመቀበል ከመጡ 16 ደጋግ መነኮሳት ጋርም ወደ ደብረ ቢዘንም ሄዱ። ይኸውም በኤርትራ ክፍለ ሀገር በሐማሴን አውራጃ ከአስመራ ከተማ በስተምስራቅ 25 ኪሎ ሜትር ርቀት ላይ የምትገኘው አስደናቂ ገዳም ናት። ጻድቁ የሐይቅ እስጢፋኖስን ባህር በተአምራት ያቃጠሉ ደገኛ አባት ናቸው። በንጉሱ በአፄ ዳዊት ዘመን ሰንበት አንድ ብቻ ናት እያሉ በአንደኛው ሰንበት ስራ ሲሰሩ ጻድቁ አቡነ ፊልጶስ ሰምቶ አንዲት ሰንበት የሚሉ ሁሉ ተቃውሟቸው። ከግብፅ የመጡ ጳጳሳትም ቀደም ብሎ ከአቡነ ጊዮርጊስ ዘጋስጫ አሁንም ከአቡነ ፊልጶስ ጋር ንጉሱ አፄ ዳዊትም አከራከሯቸው። ጳጳሱ ተረቱ። ክፉዎችም በአቡነ ፊልጶስ ላይ በክፋትም ተነሱባቸው። በቆማዳ ጠቅልሎ ሐይቅ ባህር ውስጥም ጣሏቸው። በዛን ጊዜ እሳቸውም የተጣሉበት ባህር በእሳት ተቃጥሎ ጽድቃቸው ተመስክሮላቸዋል። ዛሬም ድረስ በሐይቅ እስጢፋኖስ ባህር ዳርቻ ላይ የተቃጠለው ድንጋይ ምልክቱ በግልጽ የሚታይ ነው። በወቅቱ የንጉሱ ሚስትም አባታችን ከሐይቅ ውስጥም አስወጣቻቸው። ከእግራቸውም እጣቢያቸውን ስትጨርስ የእግሮቻቸውን እጣቢ ጠጣችው። ወዲያውም ከማኅፀንሽ ፍሬ ታላቅ ጻድቅ ልጅ ይወጣል ብለው ትንቢት ነገሯት። በትንቢታቸውም መሰረትም ታላቁ ጻድቅ ንጉሥ አፄ ዘርዓ ያዕቆብም ተወልዶ በወቅቱም በተፈጠረ አለመግባባት ክፉዎችም በባህርም ውስጥም ስለጣሏቸው ንጉሡ አፄ ዳዊትም በአቡነ ፊልጶስ ከልብ ይቅርታ ጠይቆ ወዲያም ታርቋል። በዘመናቸው ራብ ስለተነሳ ጻድቁ ከገዳማቸው አስጠርቶ ምን ባደርግ ይሻለኛል ብለው አማክሯቸዋል። አቡነ ፊልጶስ የጌታችን መስቀል ያስመጡ ብሎ ወደ አቡነ ፊልጶስ ገድላቸው እንመለስ። ወደ አቡነ ፊልጶስ ገድላቸው ስንመለስ መጽሐፉን እንዳስረዳን መጠን እንደገለጠልን መጠን እንናገራለን። ጳጳሱም አቡነ ፊልጶስም እግዚአብሔር ተአምርም እንዳደረገላቸው ደመና እንደጋረደላቸው በሰማ ጊዜ ተናዶ ተቆጣና ዳግመኛ ወደ ሐይቅ ደሴት ወስደው ወደ ባህር ውስጥም እንዲጥሏቸው አዘዘ። ወደ ሐይቁም ሊጥሏቸውም ሲሉ አባታችን የማዕበሉን ግርማ አይቶ የሞት ጥላ ጨለማ ወዳለበት ቢሄድም አንተ ከኔ ጋር ነህና ክፉንም አልፈራም ብለው በጸለዩ ጊዜ የአጋዕዝት ሰማዕት ፊልጶስ ሆይ እኔ ከአንተ ጋር ስላለው አትፍራ፣ በዚህ ባህርም እኔ ተአምርን አደርጋለሁና የሚል ቃል ከሰማይ ተሰማ። ያንን ቃልም አባታችን አቡነ ፊልጶስ ሰሙ። የንጉሱ የጳጳሳቱን ጭፍሮችም የአባታችን ከባህር ከፍ አድርገው በጣሏቸው ጊዜ የሐይቅ ባህር ፈራችና ማዕበሉ ተንቀጠቀጠ፣ ጥልቆቹም ደነገጡ። ድንገትም የእሳት ጎርፍ በባህሩ ላይ ዘነበና ሞገዶቿም ፈሉ። በውስጧም ያሉ ፍጥረታትም ሁሉም ከባህሩ መጡ። ግማሾቹ በእሳት ተቃጥለው ሞቱ። ባህሯን የሚጠብቃት አባዶን የተባለው መልአክም ደነገጠና አባታችን እሳት ከሰማይ አዝንበ ባህርን በእሳት የምታቃጥል አንተ ማን ብሎ አባታችን መንፈሱ አባዶን ጠየቀው። ከመረመራቸው በኋላ ከዚያ ተሰወረ። በውስጡም የነበረው ሰይጣንም ደንግጦ ወጥቶ ሸሸ። በደሴቱ የሚኖሩ ሰዎችም ታወኩ። በባህሩ አካባቢ የሚኖሩትም ተንቀጠቀጡ። የቤተ ክርስቲያንም አገልጋዮችም፣ ቀሳውስትም፣ ታላላቅ የሀገር ሰዎችም እንዲህ ይህንን ታላቅ ተአምር የተመለከቱ አሕዛብ ሁሉ ተሰባስበው በእሳት የተቃጠለችውን ሐይቅ ባህር የፈረሰች ሆና ባዩአትም ጊዜ እጅግ ፈሩ። በውስጧም የሕይወት በሕይወት ያለ የለምና እግዚአብሔር በቅዱሳኑ ላይ አድሮ የሚያደርገውን ነገር እጅግ ድንቅ ነው አሉ። ከሩቅ ለሚመጡም ሰዎችም የአባታችን ተአምር ተናገሩ። ይህንንም ታላቅ ተአምር ያዩ የሰሙ ሁሉ በአቡነ ፊልጶስ ተአምር አመኑ። ዳግመኛ አባታችን ፊልጶስም ተአምርን ማድረግ በወደደ ጊዜ ከልጆቻቸው ውስጥ አንዱን ሉቃስ የተባለውን ጠርቶ ወደ ሌላ ሀገር ሄደው መልእክትን እንዲናገር አዘዙት። ሉቃስም አባቴ ሆይ ታንኳ ማን ይሰጠኛል ሲላቸው ሰማዕቱ አቡነ ፊልጶስም ጫማን አድርገ በባህር ላይ ተራምደ ተራመድ፣ አትፍራ፣ መስቀል በላዩ ላይ አመልክት፣ እርሷም እንደ ደረቅ ምድርም ትሸከመሃለች። ከእርሷም ወጥተህ በመንገድም ላይ አንበሳ ታገኛለህ፣ እርሱም ይረዳሃል አሉት። ልጃቸውም ሉቃስም በቃላቸው ታምኖ ሄደና ጫማውንም አድርጎ ጫማዎቹንም ሳይርሱ እንደ ደረቅ ምድርም ባህርም እየቀጠቀጠ ወይንም እየጠቀጠቀ ሲሄድም ይህንንም የተመለከቱ እጅግም አደነቁ። የአገሩ ሰዎችም የደብረ ቢዛኑ መምህርም ሰማዕቱ አቡነ ፊልጶስ የሚያስደንቅ ተአምርን አድርጎ ባህሯንም አቃጠላት። ዳግመኛም ተማሪዎቹንም በጫማ ባህር እየጠቀጠቁ በባህርም ላይ እንዲሄዱ ያዛል ብሎ ለንጉሱ ለአፄ ዳዊትም መልእክት ላኩ። ንጉሱ መልእክተኛም በመላክም አባቴ ሆይ እርሶ እውነተኛ ሰው እንደሆኑ እኔ አውቃለሁና በእውነት የደብረ ቢዘን መምህር አባቴ ፊልጶስ ሆይ ሰማዕት ነዎትና ዜና ገድልን ግሩም ነው። እኔም በጸሎት ተማጽኛለሁና መጥተህ ልጆቼን መንግስቴን ባርክልኝ ብሎ መልእክትን ላከላቸው። አባትነትንም አንተስ በመጀመሪያው ትምህርቴንም አልወደድክም ነበር። ነገር ግን ከእግዚአብሔር ክብርና ከአንተ የሚወለድ የተመረጠ የተባረከ ልጅ አለ። እርሱም የመንግስትን ወራሽ ነው። በእርሱ ዘር መንግስትም ትጸናለች። ከእርሱ በፊትም ከእርሱ በኋላ ሃይማኖቱ የቀና እንደ እርሱ ያለ የለም። እርሱ ስርዓቴን ይወዳል፣ ገዳሜንም ያከብራል፣ ልጆቼንም ይወዳል ብለው ስለ ልጁ አፄ ዘርዓ ያዕቆብ ትንቢት ተናገሩ። ንጉሱ ዳዊት አፄ ዳዊት ይህንን በሰማ ጊዜ እጅግ ደስ አለው። ዳግመኛ ንጉሱ ወደ እርሱ መጥቶ ብዙ ወርቅና ብርም ሀገሮችንም የፈለጉትም ሀገር እንዲወስዱ መልእክትን ላከባቸው። ንግስቲቱም እግዚአ ክብራም ሰማዕቱ አባቴ ፊልጶስ ሆይ በጸሎት ተማጽኛለሁና ለዚህም ላልከው ለልጄ ላልከውም ልጄም እጣቢ እጠጣው ዘንድ የእግርን ትቢያ እንድትሰጠኝም በአምላክ በእግዚአብሔር አምልሃለሁ ብላ መልእክትን ላከችባቸው። አባታችንም የልጁን በምትወልጂ ጊዜ ስሙን ዘርዓ ያዕቆብ ብለሽ ጥሪው አላት። ንጉሱ ዳዊትም እኔ ብርህና ወርቅን አልፈልግም፣ እኔ ገዳማዊ መነኩሴ ነኝና ሀገሮችንም አልሻም። ጸሎትህ ግን አባቶች ሐዋርያት እንዳዘዙኝም ላንተ ጸልይልሃለሁ። ንጉሥ ሆይ በሃይማኖት የቀና ሁን አለው። በነገራችን ላይ ዳዊት ብዙ ወርቅና ብርን መሬቶችንም በመንግስቱ አካባቢ ያሉትንም ሁሉ እንደሚሰጠውና መልእክተኞችን እንደላከባቸው ነው ገድሉ ከላይ የሚናገረውና አባታችንን እንደማይፈልጉት ነው የተናገሩት ማለት ነው። ከዚህ በኋላ ዘርዓ ያዕቆብም ተወለደና በሰማዕቱ በአቡነ ፊልጶስ በእግሩ እጣቢ ጸበል እንደተወለደ እናቱ ነገረችው። አቡነ ፊልጶስም እንደነገሯትና በእርሷ ላይ የሆነውን ሁሉ ለልጇ ዘርዓ ያዕቆብ ነገረችው። እርሱም የደብረ ቢዘን ገዳም መነኮሳትን የሚወዳቸው ሆነ። ከዚህ በኋላ አቡነ ፊልጶስ ልጆቻቸውን አቡነ ዮሐንስን፣ አቡነ ሰረቀ ብርሃንን ከባህሩ ባወጧቸው ጊዜ አባታችን እጃቸውን ጭኖባቸው ባረኳቸውና ከሐይቅ ወጥተው የሁለት ሰንበታት ክብርንና ወንጌልን እያስተማሩ ተአምራትን እያደረጉ ደዌን እየፈወሱ 4 ዓመት በአማራ ምድርም ተቀመጡ። ከዚህ በኋላ አቡነ ፊልጶስ ወደ ተለያዩ ቦታዎችም ተዘዋውሮ ወንጌልን ሰብከው በመጨረሻ ወደ ገዳማቸው ደብረ ቢዘን ተመልሰው እንደ በፊቱ በታላቅ ተጋድሎ መኖር ጀመሩ። አቡነ ፊልጶስ በመጨረሻ ጌታችን ተገልጦ እንደነገራቸው ከዚህ ዓለም ድካም የሚያርፍበት ዕለት ሲደርስም ልጆቻቸውን ሰብስቦ መክሮ ባርኮ መርቋቸውና ታምራቶቻቸውን በሞት ካረፈ በኋላ እንደሚበዛ ነግሯቸው ሱራፌልና ኪሩቤልም ከቦት ጌታችን ተገልጦላቸው ታላቅ ቃል ኪዳን ከገባላቸው በኋላ በልጆቻቸው በዮሐንስ ላይ እጆቻቸውን ጭነው ባርኮ የእርሳቸውን ምትክ አድርገው በገዳማቸው ላይ እንዲሾም ነግሯቸው ሲጨርሱ ክብርት ነፍሳቸውን ከስጋቸው ተለየች። ይኸውም ነሐሴ 5 ቀን ነው። ጌታችን ነፍሳቸውን ተቀብሎ በልዩ ሽታ ቀባትና ከልጅነት ጀምሮ ለሚጠብቃቸው መልአኩ ለቅዱስ ገብርኤል ሰጠው። መላእክትም እያመሰገኑ ቅዱስ ዳዊትም በበገና እየዘመረ የአቡነ ፊልጶስ ነፍስ አሳረጓትና ወደ ርስቷ ገነት አስገባዋት። አቡነ ፊልጶስ በርካታ መነኮሳትን በቆብ ስለወለዱ ልክ እንደነ አቡነ ተክለ ሃይማኖት እና እንደ አቡነ ኢየሱስ ሞዓ ወላዲ አእላፍ ተብለዋል። ከልጆቻቸው ውስጥም በእጅጉ የታወቁና በስማቸው ገድል ተጽፎላቸው መቅደስ የታነጸላቸው ታላላቅ ቅዱሳን አሉ። የከበሩ የአቡነ ፊልጶስና የልጆቻቸው ረድኤት በረከታቸው ይደርብን፣ ከመከራ ሥጋ ከመከራ ነፍስ ይጠብቀን፣ አሜን። ታላቁ ደብረ ቢዘን ገዳም ውስጥም የሥላሴ ሕንፃ ቤተ መቅደስ ያሰሩት ደገኛው ንጉሥ አጼ ኃይለ ሥላሴ እንደሆኑ እዛው ገዳሙ ውስጥም ተጽፎ የተሰቀለው ጽሑፍ በቂ ምስክር ነው። በእርሱ ላይም ሞዓ አንበሳ እምነገደ ይሁዳ እኛ ቀዳማዊ አጼ ኃይለ ሥላሴ ስዩም እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይላል። ሙሉ ጽሑፉ እንዲህ ይላል። የአምላክ አንድነት ሶስትነትን አምነን በተቀደሰው የክርስትና ሃይማኖት የሚመራው የኢትዮጵያ ሕዝብ እምነቱን ጠብቆ እንዲኖር ብለን ፍጹም ፍቃድ ጥንታዊ በሆነ በዚህ በደብረ ቢዘን ገዳም ዘመናዊ የሆነ ቤተ ክርስቲያን እንዲሰራ በፈቀደው መሰረት በነገስነው በ42ኛው ዓመት የቤተ ክርስቲያኑን ስራ ተፈጸመ። ጥር 26 ቀን 1965 ዓ.ም መርቀን ስለከፈትን አስጀምሮ ላስፈጸመን አምላክ ምስጋና ይድረሰው የሚል ጽሑፍ በግድግዳው ላይ በሰፊው ይታያል። ዛሬ ድረስም በኤርትራው ዘንድ በጣም የሚወደዱት ንጉሥ አፄ ኃይለ ሥላሴ ደብረ ቢዘን ብቻ ሳይሆን በኤርትራ የሚገኙ በርካታ ገዳማትን ሕንፃ ቤተ መቅደስን እንዳሰሩ የተለያዩ ምንጮችና የታሪክ ድርሳናት ይገልጣሉ። ኤርትራ የምትገኘው የታላቋ ደብረ ሲና ማርያም ገዳምም ሕንፃ ቤተ ክርስቲያን መቅደስም አፄ ኃይለ ሥላሴ በስደቷ ወራት ለ4 ወር ያረፈችበት እንዲሁም ጌታችን በኋላ ልክ በፊልጵስዩስ በአካል ተገልጦ እመቤታችንን መንበር አድርጎ ራሱ ጌታችን ሰራይ ካህን ሆኖ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራይ ዲያቆን አድርጎ የቀደሰባት እጅግ የከበረች ቦታ ናት። በሚገርም ሁኔታ ንጉሠ ነገሥቱ አፄ ኃይለ ሥላሴ በ1951 ዓ.ም በቦታ ላይ የሚያምር ቤተ መቅደስ ያሰሩት ጌታችን በተገረፈበት ልክ 6666 ድንጋይና በእመቤታችን ዕድሜ መጠን 64 መስኮት እንዲኖረው አድርገው ነው። ሙሉ ታሪኩን ጌታችን በአካል ተገልጦ የቀደሰባት ታላቋ ደብረ ሲና ማርያም ገዳም ከሚለው ርዕስ ላይ ይመለከተዋል። በረከት ረድኤቱ ይደርብን። በጸሎታቸው በቅዱሳኑ በተጋድሏቸው በእንባቸው በአጥንቶቻቸው በፈሰሰ ደማቸው በተገረፈ ጀርቦቻቸው በተጠበሰ አካሎቻቸው በረሃ ለበረሃ በተንከራተቱ እግሮቻቸው ሲል ሀገራችን ኢትዮጵያን ተዋሕዶ ሃይማኖታችን ይጠብቅልን። ከመከራ ነፍስ ከመከራ ስጋ ሕዝበ ክርስቲያን ይጠብቅልን። በጸሎት አስበን ያሉት ሁሉ በቸርነቱ ምሕረቱ ያስብልን። እኛንም ፍጻሜ ያሳምርልን። የታላቁ አባታችን የአቡነ ፊልጶስ ረድኤት በረከትም በላያችን ላይ ይደርብን፣ ዛሬም ዘወትርም ለዘላለሙ አሜን።